كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም በድምፅም ሆነ በምስል የምትከታተሉ ሁሉ ዛሬም ተአሙላት ቁርአንያ ቁርአናዊ አስተምሮት የሚለውን ፕሮግራማችንን እንቀጥላለን። ዛሬ የምናየው ከሱረቱ አሊ ዕምራን ከ133ኛው አንቀጽ ላይ ተነስተን ነው የምናየው። 133ኛው አንቀጽ ሙስሊሞች ህይወታቸውን ሊያሳልፉበት የሚገባ በህይወታቸው ሊጣደፉበትና ሊሽቀዳደሙበት ሊወዳደሩበት የሚገባውን ነገር የሚያሳይበትን አንቀጽ ነው የምናየው። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين ይለናል። وسارعوا إلى مغفرة፣ ሳሪዑ ተሽቀዳደሙ አለ አላህ። ወሳሪዑ ሳሪዑ ሁለቱም ተቀርቷል፣ ያለ ዋውም ተነቧል፣ በዋውም ባለበት ወሳሪዑ ቢልዋው ሳሪዑ ቢዱኒ ዋው። ሳሪዑ ኢላ መግፊረትን ሚን ረቢኩም ከጌታችሁ የሆነን ምህረት ለማግኘት ተጣደፉ፣ ሁላችሁም ተሯሯጡ። ያልሮጠ የአላህን ምህረት አያገኝም አለ አላህ። የቀን ስራውን ውሎ በጧት ገብቶ ለመመስገን ሽልማት ለማግኘት መሯሯጥ እንደሚያስፈልግ ሁሉ ይህንንም ሳሪዑ ኢላ መግፊረትን ሚን ረቢኩም ከጌታችሁ የሆነን ምህረት ለማግኘት ተጣደፉ። ወጀነቲን ወደ ጀነትም ተጣደፉ። ዓርضሃ ወርዷ አሰማዋቱ ወልአርዱ ሰባቱ ሰማይና ሰባቱ መሬት ሲቀጣጠሉ አንዱ ሰማይ ከአንዱ ሰማይ ጎን ሆኖ ሌላው ሰማይ ከዚያ ሰማይ ጎን ሆኖ ሰባቱ ሰማይ እንደዚሁም ሰባቱ ምድር ጎን ለጎን ቢደረደሩ የጀነትን ወርዷን ብቻ ነው የሚያህሉት። አማ ጡሉሃ ፈላ ያዕለሙሁ ኢላ አላሁ ዐዘ ወጀል። የአንድ ነገር ወርዱ እንደዚህ ከሆነ ቁመቱ ደግሞ ምን ሊሆን እንደሚችል የሚያውቀው የለም። ስለዚህ ወርዷን ነገረን አላህ። ዓርضሃ አሰማዋቱ ወልአርድ ኡዒደት ሊልሙተቂን። ይቺ ጀነት አላህን ስብሓነሁ ወተዓላ ለሚፈሩት ብቻ የተዘጋጀች መሆኗንም እወቁ። አለዚነ ዩንፊቁነ ፊ ሰራ፣ እኒያ አላህን የሚፈሩ ማለት በሚስጥር የሚሰጡ፣ ወደራ በደስታ ፊ ሰራኢ አለዚነ ዩንፊቁነ ፊ ሰራ በደስታ ጊዜም የሚሰጡ፣ ወደራኢ በችግር ጊዜም የሚሰጡ፣ ወልካዚሚነ አልገይዝ ቁጣቸውንም የሚደብቁ የሚቆጣጠሩ፣ በጣም የሚያስቆጣ ነገር ሲመጣ እፍን አድርገው የሚይዙ፣ ወልዓፊነ ዐን ናስ ወልዓፊን ዐን ናስ ከሰው ልጆች ሁሉ ይቅር የሚሉ ከሰዎች ይቅር የሚያደርጉ ሰዎች ጋር ሲቀያየሙ ይቅር የሚባባሉ፣ ወላሁ ዩሒቡ ልሙሕሲኒን አላህ ስብሓነሁ ወተዓላ መልካም የሚሰሩ ሰዎችን ደግ የሚሰሩ ሰዎችን ይወዳልና። ወለዚን እኒያ ሰዎች ናቸው የሚሽቀዳደሙት ወይም ለቺ ጀነት የተዘጋጀችላቸው፣ ኢዛ ፈዐሉ ፋሒሸተን መጥፎ ስራ ሲሰሩ፣ ፋሒሻ ከዝሙት ጋር የተያያዘ ነገር፣ ፋሒሻ ትላልቅ ወንጀሎች ለማለት፣ አው ዘለሙ አንፉሰሁም ወይ ራሳቸውን ሲበድሉ ወንጀል ሲሰሩ ወይም ደግሞ ዋጅባቶችን አላህ ግዴታ ያደረገባቸውን ነገሮች ሲያቋርጡ ሲያዛንፉ፣ ዘከሩላህ አላህ ትዝ የሚላቸው አላህን የሚያስታውሱ እና ፈስተግፈሩ ሊዙኑቢሂም ለወንጀላቸው ወዲያው ይቅርታ የሚጠይቁ። ወመን የግፊሩ ዙኑበ ኢለላህ ወንጀልን የሚምር ካለ አንድ አላህ ማን አለ? መን የግፊሩ ዙኑበ ኢለላህ ወለም ዩሲሩ ዐላ ማ ፈዐሉ የሰሩት ስራ ወንጀል ላይ በጥፋታቸው ላይ ጽናት ያላደረጉ፣ ወለም ዩሲሩ ዐላ ማ ፈዐሉ በወንጀላቸው ላይ ያልቀጠሉ ያልዘወተሩ፣ ወሁም ያዕለሙን የመዘውተርን ወንጀልና ጥፋት እያወቁ፣ ኡላኢከ ጀዛኡሁም እነዚያ ማለት ክፍያቸው ምንዳቸው መግፊረቱ ሚን ረቢሂም ከጌታቸው የሆነ ምህረት ነው። ወጀናቱን ጀነትም ነው፣ ተጅሪ ሚን ተሕቲሃ ልአንሃር ከስሯ አራት ወንዞች የሚፈሱባት የሆነች ጀነት ናት ዋጋቸው። ኻሊዲነ ፊሃ በእሷ ውስጥ ለዘላለም የሚዘወትሩ ሲሆኑ፣ ወኒዕመ አጅሩ ልዓሚሊን ወኒዕመ አጅሩ ልዓሚሊን የተግባሪዎች ትእዛዛትን የሚተገብሩ የአላህን ህግጋት በስራ ላይ የሚያውሉ ሰዎች ምንዳ ምን ያህል አማረ ምን ያምር ነው አለ አላህ ስብሓነሁ ወተዓላ። ወኒዕመ አጅሩ ልዓሚሊን። ሳሪዑ ኢላ መግፊረትን ሚን ረቢኩም መጣደፍ ማለት ወዴት ነው የሚከድበት ነገር ነው ማለት ነው። ተሎበል፣ ሩጥ፣ ፍጠን የሚባለው የሆነ የሚደረስበት ነገር አለ። ናም አንተ ሁልጊዜ እየሄድክ ነው ያለው። አንዳንዱ ፈጣን ነው፣ አንዳንዱ ግን ጉትት ነው። ፍጠን ማለት ሩጥ። እንዴት ይሮጣል? ለዱንያህ የምትጣደፈውን ያህል ለአኼራህ ተጣደፍ። አሁን ለዱንያ 24 ሰዓት የምትጨነቀውን ያህል የአኼራ ጭንቀትህ ከዚያ የበለጠ ሊሆን ነው የሚገባው። ቢያንስ ቢያንስ የሱን ያህል ሊሆን ይገባል ጥድፈቱ። አልሙሳራዓቱ ኢላ አላህ ስብሓነሁ ወተዓላ፣ አልሙሳራዓቱ ኢለ ሸይ አልሙባደረቱ ኢለይህ። ወደ አላህ ተጣደፈ፣ ወደ አላህ ተፋጠነ፣ ሮጠ የምንለው መቼ ነው? 24 ሰዓት ሀሙ ገሙ ለሱ ሲሆን ነው። ሁልጊዜ ስለ ጀነት ሲያወራ ነው። ሁልጊዜ ስለ እሳት ከተጨነቀ ነው ተጣደፈ የምንለው። ኢላ መግፊራ ኢላ ዓፉ ይቅርታ ማስደረግ ማሰረዝ። መግፊራ ገፍር ማለት እኮ መደበቅ ማለት ነው። ስለዚህ ወንጀሌን እንዲደብቅልኝ የሚያደርግ ስራ መስራት። ሰዎች ሊሳሳቱ ይችላሉ። ሳይሳሳቱ እድሜ ልካቸውን አይኖሩም። ግን ጎበዞች ምንድነው የሚያደርጉት? ወንጀላቸው እንዲሰረዝላቸው የሚሆኑበትን ነገር ያመቻቻሉ። ጥፋትክን ይቅር የሚባልበትን መንገድ ያመቻቻሉ። ለዚያ ይሯሯጣሉ። ዛሬም እምቢ ካለ ነገ ይደግማሉ። ነገ እምቢ ካለ ከዚያም በኋላ ይደግማሉ። እንደዚሁ ሳሪዑ ኢላ መግፊረትን ሚን ረቢኩም። ምንድነው እነዚህ ሙተቂን የሚላቸውን ጀነት ዐርዱሃ ሰማዋት ወልአርድ የሆነችው ጀነት የተዘጋጀችው አላህን ለሚፈሩ ነው አለንና አላህን የሚፈሩ ማለት እነማን ናቸው አለ? አለዚነ ዩንፊቁነ ፊ ሰራ በሰራ ጊዜ በደስታ ጊዜ ደስ ባላቸው ጊዜ የሚሰጡ። አንዳንዱ ሰው በደስታ ጊዜ አይሰጥም፣ ሲጨንቀው ነው እስቲ አንድ ነገር ላድርግና እንደው ቢታረቀኝ ብሎ እንጂ በደስታ ጊዜ ምን ጎሎበት ምኑ ተነክቶበት። አለዚነ ዩንፊቁነ ፊ ሰራ ምንም አይነት ችግር ሳይደርስበት ለአላህ ስብሓነሁ ወተዓላ መንገድ ለሚውሉ ነገሮች ወደ ኋላ የማይል፣ ወደራ በችግር ጊዜ። አንዳንዱ ደግሞ በቸገረው ጊዜ አይሰጥም። ስጥ ቢለኝማ እንዲህ ያደርግልኝ አልነበረም፣ ስጥ ቢለኝማ እንዲህ ያሟላልኝ አልነበረም እያለ እንዲሁም የበለጠ ያማርራል። ላ የአላህ ስብሓነሁ ወተዓላ ሰዎች ግን ለአላህ ያደሩት ግን በደስታም ጊዜ በአቅማቸው ልክ ይሰጣሉ።
በቸገራቸው ጊዜም እንዲሁ በአቅማቸው ይሰጣሉ። رجل يتصدق بدينار ورجل آخر يتصدق ب1000 دينار። صاحب الدينار ያለው አቅሙ እሱ ስለሆነ ነው። 1000 ዲናር ደግሞ ያለው እሱ ስለሆነ ማለት ነው። في السراء والضراء والكاظمين الغيظ የሚያስቆጡ ነገሮች ብዙ ነገር ይመጣሉ። ስሜታችንን የማይስማሙ ነገሮችና እንድትገነፍል፣ እንድትናገር፣ እርምጃ እንድትወስድ፣ እንድትመታ ሁሉ የሚያስገድዱ ሰይጣንና ነፍስያ የሚገፉበት ጊዜ አለ። በዚያን ጊዜ ኮስተር ብሎ አሸንፎ መቅረት። ነቢዩ ዓለይሂ ሰላቱ ወሰላም ጀግና ማለት አሉ ለይሰ ሸዲዱ ቢሱርዓ፣ ታግሎ የሚጥል አይደለም። ጎበዝ ማለት እኛ ጎበዝ የሚባለው እኛ ሀገር ላይ ገሌ እኮ ጎበዝ ነው ማንም አይነካውም ማለት በቃ ያገኘውን ሁሉ ይደፍቃል፣ ይገላል፣ ይመታል፣ ይሰባብራል ነው። ይሄ ጎበዝ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጎበዝ ማለት ማን ነው? መን የግሊቡ ነፍሰሁ ዐንደ አልገضብ፣ በሚቆጣ ጊዜ ራሱን ተቆጣጥሮ የሚደፍቅ ነው። ራሱን አሸንፎ ምንም አይነት እርምጃ እንዳትወስድ ማድረግ የሚችል ነው። እስቲ ራሳችሁን ፈትኑ። ማን ነው በእንዲህ ያለ ጉልበት ራሱን ያሸነፈ? መቼስ ደካማ ሆኖ መልስ ከመለስኩኝ ይመቱኛል ብሎ የሚፈራ ያ ጎበዝ አይባልም። ግን ማድረግ እችላለሁ እያለ ራሱን አሸንፎ ሲሰድቡትም ሲበድሉትም ይቅርብኝ ብሎ የሚያልፍ፣ አቅሙ እየቻለ መጉዳት እየቻለ መበቀል እየቻለ። መይሙን ብኑ ሚህራን የሚባል አንድ ትልቅ ሸኽ ነበሩ። ይህ መይሙን ብኑ ሚህራን ግብዣ ላይ ግብዣ ይዘው እንግዶች ይዘው ቤት ገብተው ምግብ አምጡ እንዳሉ ሰራተኛቸው የፈላ ወጥ ይዛ አምጥታ እነሱ ጋር አስቀምጣለሁ ስትል ላያቸው ላይ ከነበለችው፣ ደፋችው። ያ አላህ፣ ረገፍ ረገፍ አድርገው እንዲኮስተር ብለው ሲያዋት ሼኽ امتثل قول الله አለቻቸው። ماذا قال الله አሏት። የአላህን ቃል ያስታውሱ እሱን ይተግብሩ አለቻቸው። ምን አለ አላህ? والكاظمين الغيظ ቁጣውን የሚያፍን ነው አላለም እንዲህ አላህ አለቻቸው። ከዘምቱ አሏት። በቃ ቀጥሎ ያለውን ሳይሰሩበትም እንዲህ አለቻቸው። ቀጥሎ የሚለው ደግሞ ምንድነው? ወልዓፊነ ዐን الناس ቁጣውን ተቆጣጥሮ ማስቀረት አይደለም፣ ከውስጡ አውልቆ አውጥቶ መተው አፉ ማለት። አሁንም ወጡ ሳይታጠብ ገና ሰውነታቸው ላይ እያሉ አፉታ ትፈልጋለች እሷ። አፉ ብያለሁ አሏት። አረ የሚከተለውን የሚስሩበት አለቻቸው። ምን ይላል የሚከተለው? ወላሁ ዩሂቡል ሙሕሲኒን ጥሩ የሚሰሩትን ሰዎች ይወዳል አላለም? ታዲያ ጥሩ የሚሰራ ማለት እዚህ ቦታ ላይ እንግዲህ እንዴት ነው ነገሩ? እሳቸው ወላሁ ዩሂቡል ሙሕሲኒን ሲሉ እሳቸው ለዚች ልጅ አሁን ኢሕሳን ማለት ለእያንዳንዱ ይለያያል አይደል? ወላሁ ዩሂቡል ሙሕሲኒን ማለት ምን ማለት ነው እዚህ ቦታ ላይ? አሃ ይቺ እንደዚህ የተሸማቀቀችው የኔ ሰራተኛ ባሪያ ስለሆነች አይደል? ለምን ነፃነቷን ሰጥቼ ነፃ ሆና ማን ሳትሸማቀቅ ህይወቷን አትመራም አሉና አዕተቅቱክ አሏት። ከባርነት ነፃ አውጥቼሻለሁ አሏት። ነፃ ማውጣት ብቻ አይደለም 1000 ዲርሃምም ሰጧት አሉ። ወላሁ ዩሂቡል ሙሕሲኒን። እነዚህ ናቸው እንግዲህ የሰው ልጆች መፈተኛዎች። ወለዚነ ኢዛ ፈዐሉ ፋሒሸተን እስቲ ካማህ በኋላ ትዝ ብሎ ያውቃል እስቲግፋር እንኳን ማድረግ ሰዎችን ካማህ ሰዎች ጋር ባልሆነ በማይመለከት ጉዳይ ገብተህ ከዘባረቅክ በኋላ የሆነ ነገር ትዝ ብሎ እስቲግፋር አድርገህ ያለቀስክበት ጊዜ አለ? ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ ፈስተግፈሩ ሊዙኑቢሂም። አላህ ስብሓነሁ ወተዓላ እንዲህ ካደረክ ዓሊመ ዓብዲ አነ ለሁ ረበን ባሪያዬ እኮ ጌታ እንዳለው አውቆ ያጠፋውን ጥፋት እንደሚቆጣጠረው ስለተረዳ ማረኝ ብሏል። ስለዚህ አላህ ምሬዋለሁ ይላል። እኔም አንተም ሁላችንም ይህንን አንቀጽ ስናስታውስ ጥፋት እናጠፋለን ብዙ ጊዜ፣ ግን ጥፋታችንን ማረም የምንችለው በእንደዚህ ያለ መልኩ መሆኑን ያስታውሰናል።
እነዚህ አንቀጾች ከሚያስተምሩት መካከል ብዙ አስተምሮች አሏቸው። በዛሬ ትምህርት ላይ የምንጨርሰው አይመስለኝም። በሚቀጥለው ትምህርት ላይ ኢንሻአላህ አስተምሮቱንና ሌሎችንም አብረን እናያለን። ጀዛኩሙላህ ኸይር።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።